ሴት ስለሆንኩ መስለኝ ያገባኝ። ወላሂ በጣም ነው የምታስቁኝ።
አልሐምዱሊላህ።
ቆዩ እስኪ tap tap አርጉ፣ tap tap አርጉ። ባሌም ይገባል። Tap tap አርጉ። መቼም ባሌን ለማየት ጓጉታችኋል። በዚህን ሰዓት አይደለም ስደት ላይ ኢትዮጵያ እንኳን ረሃብ የለም። ተራብኩ፣ ተቸገርኩ፣ እንደዚህ ሆንኩ። ኧረ ወላሂ ባሌ እንኳን ብታውቁ አይደለም ማንም ሰው እንትን የሚል ሰው ነው አይደለም ልጆቹ ልራብ ይቅርና ማለት ነው። እናንተ እንደዚህ በወሬ ነው እንጂ የምትረዱት መቼም። አሁን እሺ ለምን አትረዷትም ታዲያ? የስድብ ጥማት፣ የስድብ ጥማት። አቤት tap tap አድርጉ። በነገራችን ላይ tap tap እያደረጋችሁ አዝናናዋችሁ አይደለ? በነገራችን ላይ እንግዲህ መቼም ሙስሊም የሆነ ሰው እንደዚህ እንትን ያውቃል መስፈርቱን፣ ሁሉንም ነገር።
በራብ እየተሰቃያችሁ ውድ የሀገሬ ልጆች እንዴት ናችሁ?
ባለቤቴ በላይ ላይ ሶስት ልጆች ጥሎብኝ እንደገና ደግሞ እኔ 8 ወር እርጉዝ ነኝ። በዛ ላይ ደግሞ እኔ ለራሴ አይደለም ለራሳችን የምንሰራውን ህይወታችንን ኑሯችንን አበላሽቶ እሱ ሌላ ሴት ይዞ ከሌላ ሰው ጋር እንትን ይላል። እኔ ደግሞ ልጆች ይዤ የራሴ ስራ የለኝም። ከዚህ በፊት ውሃ ጠፍቶብኝ ለስንት ቀን ጨለማ ውስጥ ቁጭ ብዬ እንደገና ጓደኞቼ ብር አበድረውኝ ብር ተበድሬ ይዤ ከዛ በኋላ ደግሞ አሁንም ያለሁበት የቤቱ ባለቤት deposit አልከፈለም ብሎ መብራት አጥፍቶብኝ ያው ዛሬ 2 ቀን ከጓደኞቼ ቤት ከይፍ የለውም። በዛ ላይ ደግሞ የሰው ዕዳ አለብኝ። ይሄ ነው ብዬ ለራሴ እንኳን okay ችግር የለውም ሰርቼ እኖራለሁኝ። ግን የሰው ዕዳ ደግሞ ጓደኞቼን ዕዳ ውስጥ አስገብቼ በእነሱ ብር እነሳለሁኝ ብዬ እሱ ብሩን ጥርግ አድርጎ ልጆቹን ጥሎብኝ እኔ ስራ የለኝም፣ ልጆቹ ማስተዳድርበት የለኝም። እኔ ለራሴ ለአንድ ነፍስ ቢሆን ሰው ቤትም ቢሆን ገብቼ ሰርቼ መኖር እችላለሁኝ። ዛሬ ግን እነዚህ ልጆቹ ራሱ ላስገባ ብል ወረቀት የላቸውም። ለዚህም ጉድ የሰራ ለፊታችሁ እንድቀርብ ያደረገኝ የገዛ ባለቤቴ ነው። Okay፣ በላይ ላይ ሴት ይዞ ልጆች ጥሎብኝ ሶስት ልጆች እንደገና በሆዴ ደግሞ የስምንት
ሰላም ሰላም፣ ውድ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? የዛሬ አጠር ያለች ነገር ለማስተላለፍ ብቻና እና የተሰማኝን ለመናገር ነው ማለት ነው። እኔ የምለው አንዳንድ ሴቶች ማለት ነው የራሳችሁን ጥፋት ወደ ሃይማኖት የምታላክኩ አላችሁና ለአንቺ እኔ ለዚች ልጅ የእውነት ቃል የለኝም ማለት ነው። ቃል የለኝም። እንዴት የሶስት ልጆች አባት መሆኑን እያወቀች እንኳን ትዳሩን ፈቶ እሷን እንዲያገባት ታደርጋለች ማለት ነው። በጣም ነው የሚያሳዝነው። በነገራችን ላይ እያንዳንዳችን ነገ ምን እንደሚደርስብን አናውቅም። በዛ ላይ ደግሞ ሴት ሆነን በሴት ልጅ ላይ እንደዚህ በዚህ መልኩ መጨከን ተገቢ ነው ብዬ አላስብም ማለት ነው። እሷ ጭራሽ ይረዳዋል ምናምን እንደማለት እንደ እንትን እንደማጽናናት ማላገጥ ነው የያዘችው እና ተገቢ ነው ወይ? ሴቶች እርስ በእርሳችን እኛ ካልተረዳዳን ለምንድን ነው ሌላውን አካል የምንጠብቀው? እርስ በእርሳችን ለራሳችን ጠበቃ መሆን አይገባም ወይ? በጣም ነው እኔ እንጃ ምን እንደምላት ለእሷ እኔ ቃል የለኝም። ደነዝ የሚለው ነገር ራሱ የሆነ የሚገልጻት ቃላት እንኳን የለም ማለት ነው። ስለዚህ እባካችሁ ሴቶችም ደግሞ በዚሁ አጋጣሚ ማስተላለፍ የምፈልገው ነገር ቢኖር አንድ ልጅ በስህተት ሊፈጠር ይችላል። ሁለት ልጅ በስህተት ሊፈጠር ይችላል። ግን አሁን እቺ ልጅ አራት ልጅ ነው ማለት ነው ያላት፣ ከሆዷ ውስጥ ያለው ጨምሮ የ8 ወር እርጉዝ ነኝ ብላለች። ሶስት የተወለደ ሕፃን አለ። በስደት ላይ አይደለም አራት ልጅ፣ አንድ ልጅ እንኳን ምን ያህል እንደሚከብድ መገመት አያቅትም። እና በጣም ከባድ ነው በነገራችን ላይ ማለት ነው። ፈጣሪ ሁናት ነው ማለት የምፈልገው እኔ ብቻ። እና አንዳንድ ሴቶች ደግሞ ላጤ የሆናችሁ የሰው ትዳር እየበተናችሁ ትዳር የምትይዙ ነገር፣ ይሄ ነገር ፈጣሪ ሲወዷል ወይ? እናንተስ ወደፊት ልክ ስትወልዱ፣ እቺ ልጅ አሁን ዛሬ ላይ እሺ ደስተኛ ልትሆን ትችላለች፣ ምንም ችግር የለውም። ግን ነገ ስትወልድ ልክ የሆነች ከሷ ደግሞ አነስ ያለች ወይ ደግሞ ያልተጎዳች ሰው መታ ባሏን ብትቀማባት ምን አይነት ስሜት ይሰማታል? ነግ በኔ አይባልም ወይ? ምን አይነት የወረደ አስተሳሰብ ነው ማለት ነው። በዚህ አይነት ደረጃ ራስ ወዳድ መሆን ልክ አይደለም። ሴቶች ደግሞ አንዳንዴ ከማግባታችሁ በፊት አሁን ካለ ሁኔታ፣ ነባራዊ ሁኔታ አንጻር ማለት ነው፣ ከማግባታችሁ በፊት እስቲ እራሳችሁን ቻሉ። ገባችሁ አይደለ? ትዳር ላይ ፊጥ ከምንል መጀመሪያ እራሳችንን ብንችል። ምክንያቱም አግብታችሁ እንኳን ብትፈቱ ልጃችሁን ቀጥ ለጥ አድርጋችሁ ማሳደግ የምትችሉ ጠንካራ መሆን አለባችሁ። በገንዘብም በምንም በምንም ማለት ነው። ሙሉ ለሙሉ ወንድ ልጅ ላይ ተደግፋችሁ ሶስት አራት አትውለዱ። እራሳችሁ ሁኑ። መጀመሪያ ማለት እራሳችሁ ጠንካራ ሁኑ። እሱ ጥሏችሁ እንኳን ቢሄድ ነገ ልጄ ማሳደግ እችላለሁ፣ ጠንካራ ነኝ የሚለውን ነገር እራሳችሁን ማሳመን አለባችሁ። ይሄን ነገር ለማስተላለፍ ነው። እኔ እውነት ይቺ ልጅ ፈጣሪ ሆናት። ለዚችኛው ቃል የለኝም አሁን ላገባችሁ ማለት ነው ባሏን ቀምታ። እና እባካችሁ እህቶቼ እርስ በርስ አንጨካከን፣ መጥፎ ነው። እኔ በጣም ነው ያሳዘነችኝ ሶስት ልጆች ይዛ ስታለቅስ ማለት ነው።